بسم الله الحمد لله والصلاة والسلام على أشرف خلق الله محمد بن عبد الله صلى الله عليه وعلى آله وصحبه ومن والاه። ባለፈው ሳምንት ያየነው ስለ አላህ Subhanahu Wa Ta'ala ባህሪያቶች ውስጥ አንዳንድ ባህሪያቶች የአላህ Subhanahu Wa Ta'ala ባህሪያቶች በቀጥታ እሱ የሚሰራቸው ቢሆንም ነገር ግን እነዛን ነገሮች ዝም ብለን የሱ ባህሪ አድርገን በጥቅሉ ማስቀመጥ አንችልም። ከጎን አላህ ምላሽ እየሰጠ መሆኑን በማስቀመጥ ቢሆን እንጂ። ለምሳሌ አሴሩ አሴረባቸው ነው እንጂ የምንለው አላህ አሳሪ ነው ያሴራል ሴረኛ ነው አንልም። ግን ሲያሴሩ ያሴራል እንላለን። እንደዚሁም ከአሳሪ በሚያሴሩት ሰዎች ላይ በላጭ የሆነ አሳሪ በላጭ የሆነ ሴረኛ ነው ማለት እንችላለን። በዚህ አይነት መልኩ ካልሆነ በስተቀር እንደማናስቀምጥ አይተን ነበር። እንደዚሁም በከይድ እንደገና መክርና ሚሓል የሚሉትን ሶስቱን ባህሪያቶች አይተን ነበር። እነዚህ ባህሪያቶች ከይድ፣ ሚሓል እነዚህ ሶስት ባህሪያቶች የአላህ Subhanahu Wa Ta'ala የሚያደርጋቸው ቢሆንም ምላሽ በመስጠት እንደሆነ አይተናል ማለት ነው። ደረጃቸውም ስናስቀምጠው ከይድ ከመክርም ከሚሓልም የበለጠ ደረጃ እንደሚይዝ አይተናል። ከዛ ሁለቱ ሚሓልና መክር ደግሞ ተቀራራቢ ሆኑ እንደሆኑ አይተናል። እና ነገር ግን ያው ዞሮ ዞሮ ሁሉም በአላህ Subhanahu Wa Ta'ala ሲፈትነት ቀጥታ የምናስቀምጣቸው በጥቅሉ ዝም ብለን የምናስቀምጣቸው ሳይሆን በሙቃበላ ወይም እንደ ክፍያና እንደ ምላሽ አላህ የሚሰጥባቸው። ለምሳሌ እንደዚሁም ኺዳዕ የሚል አሁን ነበር። ለምሳሌ ሙናፊቆች አላህን ዩኻዲዑን አላህ ወሁወ ኻዲዑሁም። ስለዚህ ይሄም ኺዳዕም ማታለል ይሞክራሉ። ለዛ ለማታለል አላህ ምላሽ ይሰጣል። ግን ምን ብለን ነበረ? ይህን ስንል ግን አላህ እነዚህ ነገሮች ከመጀመሪያ አይጀምራቸውም። ለምሳሌ አላህ ከይድ አያደርግባቸውም ወይም መክር አያደርግባቸውም። ይሰማል አይደል? አሎ
نعم ኡስታዝ ይሰማል።
በቃ አሚስ እንትን በመሃል ጠፍቼ ከሆነ ብዬ ነው። እና አላህ መክር ያደርጋል። ሲያደርግ ግን እነሱ ሲጀምሩ ነው እነሱ እየመለሰባቸው ነው በጥቅሉ ማለት ነው። እሱ አይጀምርም። እሱ ከጀመረ ግን ምላሹ ሌላ ነው። ያ እነዛ አሁን ለምሳሌ አላህ Subhanahu Wa Ta'ala እነሱ ኺያና ሲያደርጉ እሱ ኺያና ያደረገባቸው አንልም። ለምሳሌ ኺያና በሚል ኺያና ወይም ገድር የሚሉት ቃላቶች ገድር ማለት ቃል ማፍረስ ምናምን ነው። እነዚህ ነገሮችን አላህ Subhanahu Wa Ta'ala ባህሪያቶች ላይ አናገኝም። ኺያና እምነት አደራ መብላት ማለት ነው። ወይም ደግሞ ገድር ቃልን ማፍረስ፣ እንደዚህ አይነት ነገሮችን አናገኝም። እነዚህ የሙናፊቆችና የሙጅሪሞች ስራ ነው። ግን ለሙጅሪሞች እነሱ ለሚጸነስሱት ሴራ ግን አላህ አለላቸው። እሱ በሴራቸው ላይ ቆሞባቸዋልና ከሚያሴሩት በላይ ያሴርባቸዋል ይባላል። እና ዞሮ ዞሮ እነዚህ የምላሽ ስራዎች ናቸው እንጂ በዋነኝነት እሱ የሚጀምራቸው ስራዎች አይደሉም ማለት ነው። ስለዚህ መለየት እንዳለብን ባለፈው አይተናል። ታዲያ እነዚህን ባህሪያቶች ማወቅ ለምን ያገለግላል ልንል እንችላለን። እነዚህ ባህሪያቶች ለምን ያነሳሱናል? እኛ ምንም ያህል ሴራ ብናሴር አላህ እንደሚበልጠን ስናውቅ በዛ ላይ አርፈን መቀመጥ እንዳለብን፣ አንዳንድ ተንኮሎች ዘዴ ለማምለጥ ሐራምን ለማምለጥ የምናደርጋቸው ተንኮሎች ይኖራሉ። እነዛን ለመታቀብ ያግዘናል። ለምሳሌ አንዳንድ ጊዜ ሪባን ለማምለጥ ብሎ ወይም አራጣን በቀጥታ ላለመብላት መንገድ ያመቻችና ይበላል። አላህ ደግሞ ከሱ የበለጠ ያንን ተንኮል ያንን ሴራ ያውቀዋል። ስለዚህ ያ ማለት አርፈን እንትን ማለት እንዳለብን ነው። በሴራ በምን በተንኮል አንችልም። በሂላ ማለት ነው፣ በዘዴ ለማምለጥ የምናደርገውን ሂደት አላህ ጠንቅቆ ስለሚያውቅ በሰዎች በኩል ልንድን እንችላለን። ለምን? ያው የሰራነው ስራ ተገቢ ነው። ለምሳሌ አንድ ሰው ሚስቱን 3 ፍች ከፈታት በኋላ ማግባት ሲፈልግ ጓደኛውን ሂዶ ሂድና አንተ አግብተህ ፍታልኝና ከዛ በኋላስ ከዛ እኔ እንደ አዲስ አገባታለሁ ይላል። በዚህ አይነት መልኩ ይሄንን የሂላ የዘዴ እንትን ያደርጋል። ያ ታዲያ አላህ Subhanahu Wa Ta'ala ያውቀዋል ያንን ተንኮል ማለት ነው። ስለዚህ በሰዎች በኩል ያመለጠ ቢመስል በአላህ ጋር ግን የሚያስጠይቅ ራሱን አስገብቷል ማለት ነው። እንደዚህ አይነት ነገሮች አሉ። ስለዚህ ከነዚህ ነገሮች እንድንጠነቀቅ ያደርገናል ማለት ነው። ስለዚህ ለዚህም ነው እንዳውም አላህ Subhanahu Wa Ta'ala በበኒ እስራኤሎች ላይ የተቆጣባቸው
ኣታ ባርድ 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 ኣታ ከብድኻ
በሚከለከሉ ጊዜ ማጥመድ ምን አደረጉ? እነሱ በጎን ኦኬ ረሱል ሰለላሁ ዐለይሂ ወሰለም ለዚህ ነው ኢዛ ተባያቱም ቢልዒና ያሉት፣ በዒና የተገበያያችሁ ጊዜ አሉ። ዒና ማለት አንድ ሰው ብር ከመጠየቅ ቀጥታ አበድረኝ ብሎ ከጠየቀና ብሩ ላይ ጭማሪ ከተደረገ ካረገ ያው ቀጥታ ሪባ ነው። ያንን ለማምለጥ ብሎ ምን ያደርጋሉ? እቺን ዒና የተባለችውን ዘዴ ይጠቀማሉ። ይመጣና ሰውየው ገዥ ሆኖ ይመጣል። እሱ የፈለገው ብር ነው፣ ግን ገዥ ሆኖ ይቀርብና የ100 ሺውን እቃ ከሰውየው ላይ ይገዛዋል። ከዛ 120,000 ይገዛዋል። ለምሳሌ 100,000 ነው የሚሸጠው እቃው፣ 120,000 ይገዛውና ከዛ በኋላ ለሰውየው መልሶ 100,000 ሸጥኩልህ ይለዋል። ከዛ ሰውየው ያን እቃ አይገዛውም፣ በቀጥታ በጽሁፍ ነው እንጂ ገዛው ሸጥኩ እየተባባሉ እቃውን ይቀባበሉታል። ከዛ ወደ እሱ ገባ። ከዛ ደግሞ ለሱ መልሶ ይሸጥለታል። ለዛው ለሰውየው በ100,000 ይሸጥለታል። ያ ማለት በ100,000 ሲሸጥለት 20,000 ያንኛው ሪባ አገኘ ማለት ነው ትርፍ። ግን አሁን በቀጥታ በሽያጭ መልኩ ነው እንጂ የመጡት በብድር መልኩ አልመጡም። ለማምለጥ ማለት ነው ሪባን። ግን አላህ Subhanahu Wa Ta'ala እነዚህን ዘዴዎች ያውቃቸዋል። ለዚህም ረሱል ሰለላሁ ዐለይሂ ወሰለም አኺሩ ዘመን ላይ የኛን ውድቀት ሲነግሩን ኢዛ ተባያዕቱም ቢልዒና ወተባዕቱም አዝናብ አልበቀር ወረዲቱም ቢዘርዕ የሚለው ሐዲስ ላይ በቀጥታ ረሱል ሰለላሁ ዐለይሂ ወሰለም ዒናን አውግዘውታል። ዒና እንግዲህ ያው ሪባን እንደሆነ ማለት ነው። ስለዚህ ያው ሪባ ነው፣ ሪባን ለማምለጥ የተደረገ ዘዴ ነው እንጂ ዞሮ ዞሮ ሪባ ከመሆን አላመለጠም። ስለዚህ እነዚህ ታዲያ እነዚህ አላህ Subhanahu Wa Ta'ala መክር አለው፣ ከይድ አለው፣ ከኛ የበለጠ ያስባል ስንል እንጠነቀቃለን። ከኛ የበለጠ ዘዴኛ ነው። ስለዚህ ይሄ ባንሞክራቸው ነው የሚሻለው ማለት ነው፣ እንደዚህ የዘዴ ማምለጫዎችን ማለት ነው። እና እነዚህ ታዲያ እንትኖች ሁሉ እነዚህ የሚያስተምሩን የአላህ Subhanahu Wa Ta'ala ባህሪያቶችን ማወቃችን ጥንቃቄ እንድንወስድ ያግዘናል ማለት ነው። طيب ሌላው ዛሬ የምናየው እንግዲህ صفة العفو والمغفرة والرحمة والعزة والقدرة ነው። ዓፉ የአላህ Subhanahu Wa Ta'ala ዓፉንና መግፊራውን፣ ረሕመቱን፣ ዒዛውን፣ ቁድራውን ነው የምናየው። ዓፉ ምንድነው? መግፊራ ምንድነው? ረሕማ ምንድነው? ዒዛ ምንድነው? ቁድራ ምንድነው? የምናያቸው ናቸው ማለት ነው። ስለዚህ አላህ Subhanahu Wa Ta'ala እንግዲህ እነዚህ ባህሪያቶች እንዳሉት እናሰብታለን። በቁርአን ላይ በቀጥታ የሱ ባህሪያቶች መሆናቸውና ስሞቹም ከነዚህ የተወሰዱ ስሞችም እንዳሉ አፉ ከሚለው አፉው የሚል ስም አለው። መግፊራ ከሚለው ገፉር የሚል ስም አለው አላህ Subhanahu Wa Ta'ala። ረህማ ከሚለው ረሂም እና ረህማን አሉ። ስለዚህ እነዚህ ሁሉ ባህሪያቶች አላህ Subhanahu Wa Ta'ala ከዒዛ ደግሞ አዚዝ የሚል ስም አለው። ከቁድራ ደግሞ ቀዲር የሚል ስም አለው። ስለዚህ እነዚህ ሁሉ ስሞች ከአላህ ባህሪያቶቹ ናቸው። እነዚህ የምናያቸው ስሞችም ተሰጥቷቸዋል ከነዚህ ላይ ማለት ነው። እሺ ያው በፊት እንደተማርነው አንድ የአላህ Subhanahu Wa Ta'ala ሲፈት ስንል ሲፈት ምንድነው? ሲፈት ማለት ባህሪ ስንል ያለው ነገር ማለት ነው። አላህ ያለው ነገሮች ባህሪያቶች ሲሆኑ የሆነው ነገር ደግሞ ስሞቹ ናቸው ብለናል። መሐሪ ነው ስንልና ምህረት አለው ምህረት አለው ስንል ምህረት የእሱ ባህሪ ነው፣ የአላህ Subhanahu Wa Ta'ala ባህሪ ነው ማለት ነው። ግን መሐሪ ነው ካልን ደግሞ ስም አድርገን ነው እሱን ነው እያልን ስለምንገልጸው እሱን ይገልጽልናል፣ አላህ Subhanahu Wa Ta'ala ይገልጽልናል። ስለዚህ ባህሪና ስሞችን ያላቸውን ልዩነቶች ባለፈው በፊት አይተናል ማለት ነው። ዛሬ የመጀመሪያው አያ የምናየው إن تبدوا خيرا የሚለውን ነው። إن تبدوا خيرا ጥሩን ነገር ግልጽ ብታደርጉት፣ أو تخفوه ብትደብቁት፣ أو تعفوا ወይም ደግሞ ይቅር ብትሉና ወይም አፉ ብትሉ፣ عن سوء ከመጥፎ ማለት ነው። አንድ ሰው መጥፎ አድርጎባችሁ ለዛ ምላሽ አፉታ ከሆነ فإن الله አላህ እኮ ደግሞ كان ነው አላህ Subhanahu Wa Ta'ala عفوا قديرا እሱም ይቅር ባይና ችሎታ ያለው ነው፣ ችሎታም አለው። እዚህ ላይ ይህ አያ ምንን ያመለክታል? አላሁ Subhanahu Wa Ta'ala ባህሪ እንዳለው፣ ምን አይነት ባህሪ? የአፉታ እና የመቻል። ለምንድን ነው መቻልን፣ ሀያልነትን፣ መቻልን ችሎታ እንዳለው የተገለጸው? ብዙ ሰዎች ወይም ፍጡራኖች ብዙ ጊዜ አፉ የሚሉት ወይ በተለያየ ባለመቻል ይሆናል፣ አቅም ባለመኖር ሊሆን ይችላል። አንዳንዴም ደግሞ ብቻ በሆኑ በተለያዩ ብቃቱ ስለሌላቸው አፉ ሊሉ ይችላሉ። እየቻሉ አፉም የሚሉ አሉ፣ አቅሙ እያላቸው ማጥቃትም እየቻሉ ማለት ነው። ስለዚህ አላህ ደግሞ አፉው ነው፣ ቀዲር ነው፣ ቻይ ነው። ሊቀጣ ከፈለገ ይችል ነበር፣ ግን እየቻለ ለሰሩት በደል አፉ የሚል ነው። ችሎታው እያለው የመቅጣትም የእርምጃ የመውሰድም አቅሙ እያለው ነገር ግን አላህ Subhanahu Wa Ta'ala አፉ ይላቸዋል ነው። ስለዚህ አላህ Subhanahu Wa Ta'ala እዚህ ላይ إن تبدوا خيرا የሚለው ኸይር ነገር ብትሰሩ ወይም ግልጽ አድርገ ብታወጡትና ብትሰሩ ለሰዎች ወይም ደብቃችሁ ብትሰሩትም ዞሮ ዞሮ አላህ ጋር እኩል ነው። በአላህ ባለው ላይ ለውጥ የለም። ሰዎች ባለው ላይ ግን ኸይር ስራ ስንሰራ አላህ Subhanahu Wa Ta'ala ኸይር ስራ ስንሰራ ሰዎች ሊያዩልን ሊያደንቁልን ይችላሉ። በውስጣችን ከሰራ ነው ሰዎች ደግሞ ላያውቁልን ይችላሉ። ግን አላህ Subhanahu Wa Ta'ala ግን እነዛ ለሱ እኩል ናቸው። ግልጽ ማድረገን የሰራ ነው ደብቀን የሰራ ነው ለሱ በማወቅ አኳያ ሁለቱንም በኩል መልኩ ያውቃቸዋል። እሺ አው ታፉ አን ሱኢን እዚህ ላይ አውፉ ስትሉስ መጥፎ ከመጥፎ ነገር አውፉ ስንል ብዙ ጊዜ አውፍታ ከውስጥ ያለ ነገር ነው። ይህን አውፍታ ብዙ ጊዜ ሰዎች አይታያቸውም። አውፍታ አይታያቸውም፣ ያው ከውስጥ ያለ ነገር ስለሆነ። ለዚህ ነው አላህ Subhanahu Wa Ta'ala ፈመን ዓፋ ወአስለሐ ያለው ለዚህ ነው። ፈመን ዓፋ አፉ ያለ ከዛ ወአስለሐ ያበጀ ያለው ብዙ ጊዜ አውፉታ በልብ የሚቀር ስለሆነ ሱልህ ሲያደርግ ግን ከዛ ያለውን ነገር ሲያበጅ ነው ሲያስተካክለው ነው ግልጽ የሚወጣው። አለበለዚያ ሰውየውን በልቡ አፉ ሊለው ይችላል። ግን ያ ነገር ለሰውየው ስለማይደርሰው ወይ በዛው በጥላቻው ላይ ይቀጥልበታል ሰውየው፣ ወይም ተንኮሎች ሊሰራ ያሰባቸውን ነገሮችንም በዛው ይሰራቸዋል። ይህ አፉታ ስለማይደርሰው ግን ኢስላህ ካደረግንና እርቅ ስምምነት ካደረግን እርቅ ከወረደ ያ ነገር የበለጠ መስመር ከያዘ ከዛ ሰውየውም ይቆጠባል፣ ይሰራው ካሰበው ነገርም ያቆማል። ኸይር ነው ማለት ነው በመካከል። በአላህም ዘንድ ደግሞ የበለጠ የሚሆነው ሁለቱ ሲሟሉ ነው። ለዚህ ነው አላህ Subhanahu Wa Ta'ala ፈመን ዓፋ ወአስለሐ ፈአጅሩሁ ዐለላህ ብሎ አላህ Subhanahu Wa Ta'ala አጅሩን እሱ ጋር ያስቀመጠው ከፍ አድርጎ ወይም ለኛ surprise እንዲሆን ያደረገው ማለት ነው። طيب ከዛ ሁለተኛው አያ ላይ ምን አለ? እንደዛው የዛው ተመሳሳይ ነው። إن تبدوا شيئا ያለው እዚህ ላይ ኸይርም ሸርም አላለም አላህ። إن تبدوا شيئا የሆነ ነገር ግልጽ አድርግ ብታረጉት ነው። የሆነ ነገር ኸይርም ሊሆን ይችላል፣ ሸርም ሊሆን ይችላል፣ ወይም ደግሞ ኸይርም ሸርም ያልሆነም ነገር ሊሆን ይችላል።
አው ትኽፉሁ ወይ ብትደብቁትም ግልጽ ብታወጡትም ብትደብቁትም ያንን ነገር ፈኢነላህ አላህ እኮ ካነ ቢኩሊ ሸይኢን ዓሊማ። እዚህኛው ላይ እውቀቱን ነው የገለጸው። አላህ በሁሉም ነገር አዋቂ መሆኑን ድብቁንም የተደበቀውንም በግልጽ ያወጣነውንም በኩል መልኩ እንደሚያውቀው ነው። እዛኛው ላይ ደግሞ አላህ Subhanahu Wa Ta'ala እናንተ አፉ ብትሉ እሱ ደግሞ አላህ Subhanahu Wa Ta'ala የበለጠ አፉታ የሚያደርግና ከችሎታ ጋር እንደውም መቅጣት እየቻለ ነው አፉ የሚለው። ስለዚህ ይህን ነገር ለኛም ባህሪያችን እንዲሆን እየመከረን ነው ማለት ነው። ስለዚህ አላህ Subhanahu Wa Ta'ala ባህሪያቶች በእኛ ሊኖሩ ይችላሉ፣ ግን የሱና የኛ አይገናኝም። ለምን ሰዎች ችሎታ አላቸው ካልን የሰዎች ችሎታ በጣም የተገደበችና በጣም ትንሽና ኢምንት እዚህ ግቢ የማትባል ስትሆን የሱ ችሎታ ጋር አይገናኝም ማለት ነው። የአላህ Subhanahu Wa Ta'ala አፉው ነው ስንል የሱ ይቅርባይነት ከኛ ጋር በምንም የሚገናኝ ነገር አይደለም። ግን ያው ስም ነው ያገናኘው እንጂ በእሱና የኛና የሱ ስራ በምንም መልኩ የማይገናኙ ነገሮች ናቸው ማለት ነው። እሱ አፉታው በጣም የላቀ ነው፣ ችሎታው የላቀ ነው፣ እውቀቱ የላቀ ነው። ስለዚህም ነው አላህ አንዳንዴ እኛም እንደማንችል ይነግረናል፣ አንዳንዴ እንደማናውቅ ይነግረናል። ወላሁ ያዕለሙ ወአንቱም ላ ተዕለሙን፣ አላህ ያውቃል እናንተ ግን አታውቁም ብሎ ሙሉ ለሙሉ ምንም እንደማናውቅ ይነግረናል። አንዳንድ ነገሮችን ደግሞ ትንሽ እውቀት እንዳለን ይነግረናል። ያ ማለት እውቀታችን በጣም ትንሽ ስለሆነች ኢምንት ስለሆነች እዚህ ግቢ የማትባል ስለሆነች አለችም የለችም የምትባል ያክል ስለሆነች ለዛ ነው። ግን ዞሮ ዞሮ በተወሰነ ነገር እኛም የምንሰራቸው በሰው በአቅሚቴ የምንሰራቸው ነገሮች ይኖራሉ። ግን የአላህ Subhanahu Wa Ta'ala ጋር ምንም አይነት መልኩ ግንኙነት የላቸውም የሱ እኛና የሱ ባህሪያቶች ማለት ነው። እና ስለዚህ አፉ የሚለው ቃል ምንድነው ትርጉሙ ብንል አንድን ቅጣትን መቅጣት እየቻሉ ያን ነገር ወይም ከቅጣትን መተው ማለት ነው። በአላህ Subhanahu Wa Ta'ala ላይ በሰውም ላይ ማለት ነው። ሰዎች መጥፎ ነገር ሲያደርጉብን አፉ ካል መተውን ማለት ነው፣ ያን ነገር ማለት ነው። ስለዚህ እነዚህ ይሄንን እንትን ማለት አለብን ማለት ነው። አፉታ የሚለውና መግፊራ ልዩነታቸው ምንድነው ቢባል መግፊራ ይሄኛው አፉታ አንድ ሰው የሆነ መጥፎ ነገር ሲያደርግብን ለዛ ነገር የምናደርገው ነው። አሁን ለምሳሌ አላህ Subhanahu Wa Ta'ala ጋር የሆነ ያዘዘንን ነገር ሳንሰራ እንቀራለን። ለምሳሌ ሳንሰራ ስንቀር አላህ አፉ ይለናል። አፉ ካለን ያ አፉ መስራት ባለመስራታችን የሚደረግልን ይቅርታ ሲሆን ያ አፉ ነው። ግን ብዙ ጊዜ መግፊራ ግን ከወንጀል ጋር የተያያዘ ነው። ወንጀል ጋር ማለት ምንድነው? ካለመስራት ጋር ሳይሆን የተከለከልነውን ከመስራት ጋር ነው የተያያዘው። ያ መግፊራ ያንን ነገር ያብሳል ወይም ደግሞ ያነሳልናል ማለት ነው። ስለዚህ አንድ ሰው ሐራም ነገር ሲሰራ ኢስቲግፋር ያደርጋል። እዛ ቦታ ላይ መግፊራ ነው ማለት ነው የሚያስፈልገው። እና ባለመስራታችን ደግሞና እንትን ባለማለታችን ደግሞ አላህ Subhanahu Wa Ta'ala አፉ እንዲለን እንለምናለን። ወይም ደግሞ ፈተቁላህ መስተጣቱም የቻልነውን ያህል በመፍራታችን። ለዚህ ነው ረሱል ሰለላሁ ዐለይሂ ወሰለም ትእዛዝ ሲያዙ ኢዛ አመርቱኩም አንድ ነገር ሳዛችሁ ፈአቱ ሚንሁ መስተጣቱም የቻላችሁትን ያክል ስሩ አሉ። ግን ወማ ነሃይቱኩም የከለከልኳችሁን ግን ፈጅተኒቡ ነው፣ ራቁት ነው። ስለዚህ አንድ ሰው ሐራምን ነገር መተው 100% ይጠበቅበታል። ሙሉ ለሙሉ መተው አለበት፣ ራቁት ነው ያሉት ረሱል ሰለላሁ ዐለይሂ ወሰለም። ለምን መተው ቀላል ነው፣ መስራት ግን አሁን ለምሳሌ ብዙ ኸይሮች ስላሉ እነዛን ሁሉ ኸይሮች ሰዎች ለመስራት አቅሙ አይኖራቸውም። ለመተው ግን አቅሙ አለን። ሁሉንም ነገር ሰው ትቶ መኖር ይችላል። ለምሳሌ አንድ ሰው ሐራም ነገሮችን በሙሉ ዝሙትን፣ ኸምርን፣ እንደዚሁም ሌሎች ብዙ ወንጀሎችን ትቶ መኖር ይችላል፣ ሐራም ነገሮችን። ግን ሁሉንም ነገር ሁሉንም ዋጅቦችንም ሱናዎችንም ምናምን መፈጸም ግን ላይችል ይችላል። ለዚህ ነው ወማ አመርቱኩም ያዘዝኳችሁ ፈአቱ ሚንሁ መስተጣዕቱም የቻላችሁትን ያህል ስሩ የተባለው ማለት ነው። ስለዚህ ይሄኛው በአውፍታ ይነሳልናል። የታዘዝነውን ነገር ያልሰራነው ካለ አውፍታለን። ግን የተከለከልነውን ነገር ከፈጸምን መግፊራ ያስፈልገናል። ስለዚህ አንዱ የመግፊራና የአፉ ልዩነት ብለው ከሚያስቀምጡት ይሄ ነው። ግን ሌሎችም ነገሮችንም ያስቀምጣሉ ከዚህ ውጭም ማለት ነው። ዞሮ ዞሮ አላህ Subhanahu Wa Ta'ala አፉ ሲለን ግን እየቻለ መሆኑን ማወቅ ይገባል ማለት ነው። طيب እና አንዳንድ ጊዜ አፉታ ማብዛት ጥሩ ነው ሲባልም አንዳንድ ጊዜ ደግሞ ለአንዳንድ ሰዎች አውፍታ ሳይሆን ማስቆም የሚገባበት ሁኔታ አለ። አንዳንድ ሰዎች አውፍታ ሲባሉ እንደሚጨምሩ የምናውቃቸው ሰዎች ከሆኑና ጥቃት ጭራሽ የሚጨምሩና ጥቃታቸውን የሚጨምሩ ሰዎች ከሆኑ ማስቆም ግድ የሚልበት ሁኔታ አለ እንጂ ዝም ብሎ ለምሳሌ አውፍ ማለት አይደል ግልጽ ሌላ ከዛ የበለጠ ወንጀል እንደሚሰራ እያወቅንለት አውፍታ ካበዛንለት ያንን ነገር እያበረታታ ነው። ስለዚህ አውፍታ ማለት ያለብንን ቦታዎች ጠንቅቀን ማወቅ ይኖርብናል ማለት ነው። እና ለእርቅና ነገሩን ለማብረር ነው እንጂ አውፍታ የሚያስፈልገው ትልቁ ነገር አላህ Subhanahu Wa Ta'ala አፉ እንዲለን ነው እንጂ ነገሩ እየተባባሰ የሚሄድና አደጋ እንዲደርስ የበለጠ የሚያደርግ ጉዳይ ከሆነ በአውፍታ መሻር የለበትም፣ የሚቆምበት መንገድ መፈለግ አለበት ነው። ስለዚህ ዞሮ ዞሮ አውፍታ ወአን ተዕፉ አቅረቡ ሊተቅዋ ነው። አንዳንዴ ምንም አይጨምርም ምንም አይቀንስም ብለን ከምንተው አፉ ማለቱ ያው አቅረቡ ሊተቅዋ ነው። ግን ችግር የሚያመጣ ከሆነ ያ አውፍታችን ያኔ ማስተካከልና ነገሮች በአውፍታ ብቻ ሳይሆን በማስቆም ደረጃ ያንን ነገር የምናስቆምበት መንገድ ማየት ይኖርብናል ነው። Okay፣ እዚህ ላይ ታዲያ የአላህ Subhanahu Wa Ta'ala ስሞችን አገኘን። አፉ የሚለው ስምንና ቀዲር የሚሉትን የአላህ Subhanahu Wa Ta'ala ስሞችን አገኘን። አፉና ቁድራ የሚል ደግሞ ባህሪያቶችን አገኘን ማለት ነው። ቀዲር የሚለው ቃሉ ምንድነው ትርጉሙ ብንል ያው ችሎታ ማለት አንድ ነገር አቅሙ መኖር በዛ ያንን ነገር የማድረግ የመፈጸም አቅሙ መኖር ይህ ቁድራ ይባላል። አላህ Subhanahu Wa Ta'ala ከስሞች ውስጥ አንዱ ቀዲር ነው። ይህ ሲፈት አለው ማለት ነው። ወደ ሁለተኛው አያ ስንመጣ በመግፊራ እና በራህማ ዙሪያ ላይ አላህ ምን አለ? ወልያዕፉ አለ። ወልያዕፉ አፉ ይበሉ፣ ይቅር ይበሉ፣ ወልየስፈሑ ጉዳዩን ይርሱት አለ። ያንን የተጣሉበትን ወይም ጭቅጭቁን ጭራሽ አሁን አፉ ሲባል በይቅርታ የሚታለፍ ሲሆን ወልየስፈሑ ደግሞ ጉዳዩን አለማንሳት ነው፣ መዝጋት ነው፣ ፋይል መዝጋት ማለት ነው። ስለዚህ ያንን ጉዳይ ፋይሉን ዝጉት። ለምን ሰፍሕ የሚለው ቃል ይሄ የአንገታችን በኩል ያለው ጀርባ በጎን ያለው ይሄ ሰፍሕ ይባላል፣ ሰፍሐተል ዑኑቅ ይባላል። ስለዚህ አንድ ሰው ዘወር ማለት ሲጀምር መጀመሪያ የሚታየው ይሄ አንገቱ ላይ ያለው ሲዞር ይሄ ጎን ያለው የአንገቱ part ነው። ስለዚህ ዞራችሁ ይሉት ተውት፣ ያንን የጠቡን ነገር መንስኤውን ተውት፣ እርሱት ማለት ነው። ወልያዕፉ አፉ ይበሉ አለ። እዚህ ላይ ወል የምትለው ላሟ ላመል አምር ናት፣ ትእዛዝ ናት። ስለዚህ ዋው ስለመጣ ነው ሱኩን የሆነችው እንጂ ሊያዕፉ ማለት ነው። ወል እዚህ ላይ ሱኩን ሆነች። ለምን? ከፊት ለፊቱ ፊደል ስለመጣ ዋው ወይም ፋ ወይም ሱመ ሲመጣ እቺ ላሟ ምን ትሆናለች? ላመል አምሯ ሱኩን ትሆናለች ማለት ነው። ወልያዕፉ ወይም ፈልያዕፉ ልትሆን ትችላለች ማለት ነው። እና በተለያየ ቦታ ላይ እቺ ላሟ ሱኩን ሆና እናገኛታለን። ታዲያ ይሄ ወልያዕፉ አለ አላህ Subhanahu Wa Ta'ala እዚህ ላይ ወልየስፈሑ የሚለውና አላ ቱሂቡነ አን የግፊረ አላሁ ለኩም አትወዱምን አላህ እንዲምርላችሁ? ስለዚህ እናንተም አፉ ልትሉ ይገባል አላህ እንዲምርላችሁ ከፈለጋችሁ። ወላሁ ገፉሩ ረሂም፣ አላህ ገፉርና ረሂም ነው። ገፉርም የሱ የአላህ Subhanahu Wa Ta'ala ስም ነው፣ ረሂምም የሱ ስም ናቸው። እነዚህ ትርጉማቸው ምንድነው? ጉፍራን ነው አንዱ ያው የአላህ Subhanahu Wa Ta'ala ምህረትን ማግኘት ወይም ይቅርታን ወይም ማግኘት የሚይዝና እዝነቱን የሚያገኝበት ነው። የሁለቱ ራህመትና ጉፍራን ብዙ ጊዜ ራህመት የአላህ Subhanahu Wa Ta'ala እኛ የምንፈልገውን ነገር ሲሰጠን ከሱ ማግኘት ማለት ነው። ይሄ ራህመት ነው። ለምሳሌ ጀነት ስንገባ በራህመት ነው። የፈለግነውን ማግኘታችን አላህ የተመኘነውን ወይም እኛ ያሰብነውንና የፍላጎታችንን ማግኘታችን በአላህ ራህመት ነው የሚገኘው። ከጀሃነም መጠበቃችን ደግሞ በአላህ ጉፍራን ነው። በሱ ገፉር ስለሆነ ምሮን ትቶልን ነው። ራህመቱ ደግሞ በራህመቱ ጀነት ያስገባናል፣ በጉፍራኑ ደግሞ ከእሳት ይጠብቀናል። ስለዚህ እነዚህ ሁለቱ ባህሪያቶች ማለት ነው ለኛ ወሳኝ የሆኑ የአላህ Subhanahu Wa Ta'ala ስሞች ነው ስሞችና ባህሪያቶች ውስጥ ነው የምናገኛቸው። ምክንያቱም ከኛ ጋር በቀጥታ የአላህ Subhanahu የምንመኘውን የምናገኝበት ወይም ጀነት ነው ትልቁ ምኞታችን፣ ያም በራህመቱ ነው የሚገኘው። ከጀሃነም መጠበቅ ነው ትልቁ አላማችን፣ ያ ደግሞ በጉፍራን በሱ ምህረት የሚገኘው ማለት ነው። በሱ እሱ አውፉ ሲለን ወይም ሲምረን ነው ማለት ነው። እቺ ሱራ ታዲያ የወረደችው በማን ላይ ነው? ሚስጣህ ኢብኑ ኡሳሳ የተባለ የአቡበከር ያክስት ልጅ ነበር። ይህ የበድር ዘመቻ የተዋጋ ሰው ነው። በድርይ ነው፣ ሙሃጅር ነው። ከመካ ሙሃጅር ሆኖ መጥቷል። እንደዚሁም ደግሞ ይህ ሰሐቢ ደሃ ነበረ፣ ሚስኪን ነበረና የሚኖረው በአቡበከር እርዳታ ስር ነበረ፣ ሚስጣህ ኢብኑ ኡሳሳ ማለት ነው። እና በኸይር ነው የሚታወቀው ሰውየው። ነገር ግን አንድ ፈተና መጣና በዛ ፈተና ላይ ወደቀ። እሱም ምንድነው? የአቡበከር ልጅ የሆነችው ዓኢሻ ረዲየላሁ ዐንሃ ኡመል ሙእሚኒን የረሱል ሰለላሁ ዐለይሂ ወሰለም ባለቤትና የሙእሚኖች እናት የሆነችው ዓኢሻ ረዲየላሁ ዐንሃ እቺ ጣሂራ ንጹህ የሆነችው ስሟን ሙናፊቆች አጨቅይተውት ነበረና በዝሙት ተወንጅላ ሰዎች ዝሙተኛ ናት ተብሎባት ሙናፊቆች አውርተውባት አላህ Subhanahu Wa Ta'ala ግን በ13 የቁርአን አያቶች አጽድቷታል። እና ይቺ ሴት ይቺ ጣሂር የሆነች ሴት እናታችን በዚህ ከነዛ እሷን ካደሟት ሙናፊቆች ጀርባ አንዳንድ በጎን ደግሞ አንዳንድ ሙእሚኖች በማወቅም ባለማወቅም ሙስሊምና በኸይር ስራ የሚታወቁ ሰዎች ተገብተው ነበር እዚህ ላይ። እና ሐሳን ኢብኑ ሳቢት የረሱል ሰለላሁ ዐለይሂ ወሰለም ገጣሚ የነበረው እንደዚሁም ደግሞ ይሄኛው ሚስጣህ ኢብኑ ኡሳሳ እነዚህ ሁለት ሰዎች እንደዚሁም ሌሎችም ያልተጠበቁ ሰዎች ተገኝተውበት ነበርና ረሱል ሰለላሁ ዐለይሂ ወሰለም ታዲያ ያው ቁርአን ሲወርድ የአይሻን ጠሃራነት ወይም ንጹህነትም አስመልክቶ ቁርአን በሚወርድ ጊዜ የተወሰኑትን ሰዎች ገረፉ። በምን የሰው በመወንጀላቸው ከተገረፉት ውስጥ አንዱ ይሄ ሚስጣህ ኢብኑ ኡሳሳና ሐሳን ኢብኑ ሳቢት ይገኛሉ። ሙናፊቆችን ግን አልገረፏቸውም። እነዛን ምንም ሐድ አላቆሙባቸውም፣ ትተዋቸዋል ሙናፊቆችን። በዋነኝነት መሪ የነበረው አብዱላህ ኢብኑ ኡበይ ኢብኑ ሰሉል እነሱን አሁን እንትን አላሏቸውም። ታሪኩ በእርግጥ ረጅም ነው። አይሻ ረዲየላሁ ዐንሃ ጦርነት ረሱል ሰለላሁ ዐለይሂ ወሰለም ይዘዋት ሄደው ነበረና እዛ ላይ እሷ እንዳጋጣሚ ይሄ ሐውደጅ እንደዚህ ተሸክመውበት የሚሄዱበት ሐውደጅ ይባላል። ሴቶቹ እዛ ውስጥ አድርገው ሰዎች ይዘውት ይሄዱ ነበር ያንን እቃ። እና አይሻ ቀላል ስለነበረች እዛ ውስጥ ያለች መስሏቸው ያንን ተሸክመው ይዘው ይሄዳሉ። እሰማለሁ? በመሃል ቴሌፎን ሲገባ የጠፋው ስለሚመስለኝ ነው።
ይሰማል ኡስታዝ።
እሰማለሁ?
ይሰማል ይሰማል ኡስታዝ።
ኸይር። እና ከዛ በኋላ እሷ ውስጥ ያለች መስሏቸው ይዘዋት ይሄዳሉ። ታሪኩ ረጅም ነው። መጨረሻ ላይ እሷ ስትመለስ ከሐጃዋ ወይም ከለሽን ልትጸዳዳ ከሄደችበት ስትመለስ ሁሉም ጀማዓው ተነስቶ ሂዷል። እና እዛ ብቻዋን ስትቀር ጊዜ አይሻ ያው ብልህ ስለነበረች መቀመጥ ያለብኝ እዚህ ነው፣ ከተንቀሳቀስኩኝ አያገኙኝምና ግን ሲያጡኝ ተመልሰው ሊመጡ የሚችሉት እዚህ ነው ብላ እዛ ቦታው ላይ ትቆያለች። እና በዛ ሁኔታ ላይ እያለች ሰፍዋን ኢብኑ ሙዓጠል የተባለ ሰሐቢ አለ። አንዳንድ የተረሱ እቃዎችን የሚለቃቅምና ይዞ የሚሄድ ጦርነት ላይ ያሉትን እሱ ያያታል። እዛ ሲያያት ከዛ ምንድነው ጥቁር ነገር ብሎ ሄዶ ሲያይ አይሻ ሁና ያገኛል። ኢና ሊላሂ ወኢና ኢለይሂ ራጂዑን ሲል ትሰማዋለች። እሷ ብንን ትላለች። እዛው ተሸፋፍና ፈርታ ስለነበረ ትንሽ ወደ እንቅልፍ እንትን ብሏት ነበረ። መጨረሻ ላይ እሱ ይዟት ያው እሷ ከሷ ወደ ጦሩ ይቀላቅላታል ማለት ነው። ሲመጡ እዚሁ መካከል ላይ ይህን ሁኔታ የተመለከቱት ሙናፊቆች አይሻን ያው በጫፍ የረሱልን እንትን መንካት ነው፣ አይሻን ሳይሆን የፈለጉት ረሱል ሰለላሁ ዐለይሂ ወሰለም ቤታቸውን እንትን ማለት ነው። ስለዚህ አያችሁ አያችሁ ይሄው ከዚህ ከጎረምሳ ጋር መጣች በሚል ብለው ማውራት ጀመሩ። ወደኋላ የቀሩት ለሐጃቸው ነው፣ ሌላ ነገር ፈጽሞ ነው በሚል እነሱን ስማቸውን ለማጠልሸት ሞከሩ ማለት ነው። በዚህ ጉዳይ ላይ ጉዳዩ ረጅም ነው፣ ብዙ ነገር ደረሰ፣ ብዙ ጭቅጭቅ። መጨረሻ ላይ ግን ያው አይሻ የሆነው ሆኖ ከዛ በኋላ የተወራውም ተወርቶ አላህ Subhanahu Wa Ta'ala አጸዳትና ጧሃራ እንደሆነች ከብዙ ጊዜ በኋላ ከተወሰኑ ቀናቶች በኋላ የሷ ነፃነት የሚያውጅ ቁርአን ወረደ። የነዛን ቀጣፊዎችንም ደግሞ ቅጥፈትና የሰሩትም ስራ በጣም አስከፊና በነቢያችን ሰለላሁ ዐለይሂ ወሰለም ቤት ላይ ያደረጉትን ነገር በጣም አስከፊ የሆነ ነገር እንደሆነ የሚጠቅሱ አያቶች ወረዱ። በዚህም እሷ ነፃ ወጣች። ከዛ አቡበከር ረዲየላሁ ዐንሁ ለዚህ ለሚስጣህ ኢብኑ ኡሳሳ አንዳንድ ቀለቦችን የሚሰፍሩለት እሳቸው ስለነበሩ እሱ ደግሞ አይሻን ስም ጎን ከጎደፉት ጎን ስለነበረ በሰዓቱ እሱም ላይ ስለተገኘ ይሄ ነገር ብለው ነበር። እሳቸው ምን አሉ? ወላሂ ይሄ ሚስጣህን አልረዳም ብለው ምለው ነበረና ከዛ አላህ Subhanahu Wa Ta'ala በዚህ ምክንያት አወገዛቸውና ወላ ያእተሊ ኡሉል ፈድሊ ሚንኩም የሚለው አያ ወረደ። አይማሉ የሚለው ማለት ነው። ከናንተ እነዚህ የሀብት ባለቤቶች የሆኑትና አላህ የከፈተላቸው ሰዎች እንደዚህ እነዚህ ሰዎች እንትን እንዳይሉ ከመስጠት እንዳይቆጠቡ እንዳውም አፉ ይበሉ የሚለው አያ ወረደ ማለት ነው። ስለዚህ በዚህም አቡበከር ወላ ያእተሊ ኡሉል ፈድሊ ሚንኩም ወሰዓቲ አያእቱ ኡሊል ቁርባ ወልመሳኪን እነዚህ ቤተሰቦቻቸውንና ቅርብ ዘመዶቻቸውንና እነዛ ምስኪኖችን ሲረዱ የነበሩትን እንትን አይቆጠቡ አይማሉ በሚል የእነ አቡበክርን ስራ አላህ አውግዞ የሰሩትን ማለት ነው። ማለት አቡበከር በማቆማቸው ቀለብ ለዚህ ሰው እየሰፍሩለት ነበርና ያንን በማቆማቸው አላህ ያው እንትን ሲላቸው ወልያዕፉ የሚል ትእዛዝ መጣባቸው። አውፉ ይበሉ፣ ወልየስፈሑ እንደውም ጉዳዩን ያለፈውን ነገር ይርሱ። አላ ቱሂቡን አትወድምን አን የግፊረ አላሁ ለኩም አላህ እንዲምራችሁ አትከጅልምን የሚለው አያ ሲወርድ ወዳው አቡበከር ሲዲቅ ረዲየላሁ ዐንሁ በላ በላ አሉና አዎ ብለው ይቅር ብለው ኑሂቡ አን የግፊረ አላሁ ለና አሉና አላህ እንዲምረን እንከጅላለን ብለው ድሮ ወደ ነበረው ሁኔታ መለሱ። ከሚስጣህ ጋርም እንደ አዲስ በአውፍታና በሰፍሕ አድርገው የሚያስፈልገውን ነገር እንደ ድሮ እያደረጉለት በዛው ቀጠሉ ማለት ነው። ጠይብ፣ እና እንግዲህ አላህ Subhanahu Wa Ta'ala እንደዚህ እንኳን በነብዩ ሰለላሁ ዐለይሂ ወሰለም ቤት ላይ እንኳን የተሳሳቱትን ሰዎች እነዛ ከልባቸው አውፉ እንትን ተውበት ስላደረጉ እኒህም ደግሞ ሙእሚኖችም ደግሞ ከነሱ ጎን ሆነው አውፉ እንዲሏቸው አላህ ከጎናቸው ቆመ ማለት ነው። ለነዛ ለሚስኪኖችና ለሙጃሂዲኖች ማለት ነው። እና አንዱ አቡበከር ናቸው፣ ሌሎችም አሉ ይላል አብዱላህ ኢብኑ አባስ። እንደ አቡበከር ያሉ ሌሎችም ነበሩ ይላል። ዞሮ ዞሮ በዚህ ምክንያት እርምጃ የወሰዱትን ሰዎች አላህ Subhanahu Wa Ta'ala ከዚህ ነገራቸው ታቀበው እንደ ድሮ በጥሩ መልኩ አውፉ ብለው እንዲቀጥሉ ነው አላህ Subhanahu Wa Ta'ala ያዘዘው። እና የአላህ Subhanahu Wa Ta'ala አውፍን ይወዳል፣ አውፍታን ይወዳል። እኛም ያ ነገር እኛ ጋር እንዲኖር ይፈልጋል ማለት ነው። አላህ Subhanahu Wa Ta'ala ኢነላሃ አፉውን ዩሂቡል አፍዋ፣ እና እሱ አውፍታን ይወዳል። አንዱም እሱ አፉውም ነው፣ አውፍታንም ይወዳል። ስለዚህ እኛ ደግሞ አውፍታን የምንፈልግ ከሆነ እሱን ለሰዎች አውፉ ማለት ይኖርብናል። አላ ቱሂቡና አን የግፊረ አላሁ ለኩም። ስለዚህ አላ የምትለዋ ቃል እቺ ሊልዐርድ ነው የመጣች ይላሉ። ስለዚህ እንዴት ነው ይሄ ነገር ያው ለኛ ለማነሳሳትና ለማነቃቃት ያንን ነገር እንዴት ነው አላህ እንዲምርላችሁ አትፈልጉም እንዴ ሲባል ነዓም በላ ነው መልሱ። አዎ የማይፈልግ የለም፣ አላህ የአላህን ምህረት የማይመኝ የለም። ስለዚህ መልሱ ምንድነው እዚህ ላይ በላ ነው። ሁላችንም እንከጅላለንና የምትከጅሉ ከሆነ አፉ በሉ ነው። ሌላው ሶስተኛው አያ ወሊላሂ አልዒዘቱ ወሊረሱሊሂ ወሊልሙእሚኒን የሚል ነው። ወሊላሂ አልዒዛ፣ ዒዛ ደግሞ ይህ የአላህ Subhanahu Wa Ta'ala ዒዛ፣ ዒዛ ሲባል ማሸነፍ ሊሆን ይችላል። ዒዛ ደግሞ ሶስት አይነት ነው ዒዛ ማለት ያለው። አንዱ ዒዘቱል ቀድር ይባላል። ቁድራ ያለው ወይም ኃይለኝነት ችሎታ መኖርን የሚገልጽ ነው ዒዛ የሚለው ቃል። ዒዘቱል ቀህር ነው ማሸነፍን የሚገልጽ አለ። ሌላው ደግሞ ዒዛ ምን ይባላል? ሶስተኛው ዒዛ ዒዘቱል ኢምቲናዕ ይሉታል። ዒዘቱል ኢምቲናዕ ማለት ምንድነው? ኃይለኛ መሆኑንና ምንም ነገር የማያስገባ ጠንካራ መሆኑ ማለት ነው። ማንም ምንንም ሊያስገባ የማይችል ነገር። ለምሳሌ መሬት አርዱን ዑዛዝ ይባላል። አርዱን ዑዛዝ ይባላል። አርዱን ዑዛዝ ማለት መሬቱ ጠንካራ ሲሆንና ውሃ ማስገባ ሲሆን ራሱን እንትን ሲሆን ይሄ አርዱን ዑዛዝ ይባላል። ስለዚህም ዒዛ የሚለው ቃል ምንድነው? ማዕናው ሶስት ማዕና አለው። አንዱ የሚከላከል፣ ሁለተኛ የሚያሸንፍ፣ ሶስተኛ ደግሞ ኃይል ያለው። ስለዚህ ሶስት ነገሮችን ዒዛ የሚለው ቃል ይይዛል ማለት ነው። እና አላህ Subhanahu Wa Ta'ala እዚህ ላይ ታዲያ ምን አለን? ወሊላሂ አልዒዘቱ ማሸነፍ ለአላህ ነው። ወሊረሱሊሂ ለሙእሚኖች ነው። ወሊልሙእሚኒ ወሊረሱሊሂ ወለረሱል ሰለላሁ ዐለይሂ ወሰለም ወይም ለነብይ ለረሱል ናቸው። ወሊልሙእሚኒን ለሙእሚኖች። ስለዚህ ማሸነፍን ወይም ኃያልነት ወይም ደግሞ ለሙእሚኖች ነው። ግን እዚህ ላይ ሲባል አላህ Subhanahu Wa Ta'ala ጋር ያለው ማሸነፍና የእኛ ጋር ያለው ማሸነፍ አይገናኝም። ለምን? የአላህ Subhanahu Wa Ta'ala ማሸነፍ የሞላ ነው፣ ሙሉ ነው። ሰዎች ግን ሁልጊዜ ማሸነፋቸው ከእንትን ጋር ነው፣ ሊሳካ ላይሳካ ይችላል። ስለዚህ የሆነ ሙሉ የሆነ ማሸነፍ አይደለም። አላህ Subhanahu Wa Ta'ala በድር ዘመቻ ላይ ለምሳሌ ምን ብሏቸዋል? ወለቀድ ነሰረኩም አላሁ ቢበድሪን ወአንቱም አዚላ። አላህ በድር ላይ ሲረዳችሁና እንድታሸንፉ ሲያግዛችሁ እኮ ያኔ አዚላ ነበራችሁ ማለት ኃይል ያልነበራችሁ የቀለላችሁና እንደዚህ ጥንካሬ ያላችሁ አልነበራችሁም። ስለዚህ አሁን እዚህም ላይ አላህ Subhanahu Wa Ta'ala ዒዛ ለሙእሚኖች ነው ስል ያው ኒስቢይ ነው፣ እንዳው በአቅማችን አኳያ ያው ከሙናፊቆች ወይም ከሌሎች ከኩፋሮች ዒዛ ለሙእሚኖች ነው። ከዛ አኳያ ነው አላህ Subhanahu Wa Ta'ala ያለው ዒዛ ግን የማይነካ ነው። ማንም ምንም የማይደርስበት የሆነ ነው። የሱ ዒዛ ከኛ ጋር አናገናኘውም። እዚህ ላይ ስለጠቀሰው ለሙእሚኖችም ስላለ ለአላህና ለሙእሚኖች ለረሱሎች ነው ካለ ይሄ ዒዛ ለሰዎች የተሰጠው ዒዛና ለአላህ ያለው ዒዛ ወይም ማሸነፍና ሀያልነት አይገናኝም። ምንም ሊገናኙ የማይችሉ ነገሮች ናቸው። የሱ ባህሪያቶች ሙሉ ናቸው። የኛ ምንም የሌሉ ማለት ይቻላል። ትንሽ በጣም የጎደሉ ናቸው። ስለዚህ አናው ይሄ እንትን አንለውም ማለት ነው። ይህ ታዲያ የወረደው በሙናፊቆች ላይ ነበር። ወሊላሂ العزة ወሊረሱሊሂ ወሊልሙእሚኒን በሙናፊቆች ላይ ነው። ሙናፊቆችና አብዱላህ ኢብኑ ኡበይ ምን ብለው ነበር? ለኢን ረጃዕና ኢላ المدينة ለዩኽሪጀነ الأعز ሚንሃ الأዘል። እና እነሱ ራሳቸውን አድርገው የሚያስቡት ምንድነው? እነዚህ ሙናፊቆች እነሱን ከፍ አድርገው እንትኖችን ሙእሚኖችን ደግሞ የተዋረዱ አድርገው ነው የሚያስቡት ሁልጊዜ። እና ሁልጊዜ ራሳቸውን ከፍ አድርገው ሙእሚኖችን ግን በተቃራኒው ሲታዩ የሙእሚኖች የሙናፊቆች ባህሪ እንዳውም ወራዳነትን የሚገልጸው የነሱ ነው፣ የተዋረዱ መሆናቸው። ለምን የተገለባበጡ ነበሩ። አንዳንድ ጊዜ ከካፊሮች ጋር ሲሆኑ እኛ እኮ እያሾፍን ነው እንጂ እነሱ እናንተ ጋር ነን ይላሉ። ከሙእሚኖቹ ጋር ሲሆኑ ደግሞ እናንተ ጋር ነን። ያው ማለት ይሄ ውርደታቸው ነው። ምክንያቱም አንድ ሰው አንድ አቋም መያዝ ካልቻለ ወራዳ ነው ማለት ነው። አንድ አቋም ሊኖረው ይገባል። እነሱ ግን ሙዘብዘቢን ከሁለቱም ላ ኢላሃ ኢላ ወላ ኢላሃ ከዚህም ከዛም ያልሆኑ ናቸው። ስለዚህ ወራዶች እነሱ ናቸው። ግን አድርገው ያሰቡት ማንን ነው? ሙእሚኖችን ወራዶች አድርገው እነሱን ግን ዒዛ ያላቸው አሸናፊዎች አድርገው እነዛ ግን የተዋረዱና የተቀለሉ አድርገው ነበር ያሰቡት። ለዚህም አላህ Subhanahu Wa Ta'ala በገዛ ልጁ በአብዱላህ ኢብኑ ኡበይን ለምሳሌ የገዛ ልጁ አብዱላህ ልጁ ምን አለው? ስም አለው አትገባም መዲና ላይ አትገባም አለው። እኔ ወራዳ ነኝ፣ የተሸነፍኩ ነኝ፣ ረሱል ሰለላሁ ዐለይሂ ወሰለም እና ሙእሚኖች ከፍ ያሉ ናቸው ካልክ አትገባም ብሎ ሰይፉን የራሱ ልጅ ሰይፉን ይዞበት ፊት ለፊት መዲና መግቢያ ላይ የጠበቀው የአብዱላህ ኢብኑ ኡበይ የሙናፊቆች መሪ የነበረውን ማለት ነው። የገዛ የራሱ ልጁ ሙእሚን የሆነ ልጅ ነበረውና ያ ልጅ እዚህ አትገባትም አለው። ራሴ ወራዳ ነኝ ብሎ አስብሎት ነው አባቱን አስብሎ እንጂ አትገባም ብሎ ሰይፉን ያዘበት አባቱ ላይ እና ያን ያህል ተዋረደ በገዛ ልጁ። እና አላህ Subhanahu Wa Ta'ala ዒዛ እንዳለው ዒዛ እነሱ ጋርና እሱን የተከተሉት ላይ አላህ በአላቸው ኢማን ልክ ዒዛ ይሰጠናል ማለት ነው። ባለን በኢማን ደረጃ ልክ የማሸነፍን እንትን ጽዋ ይሰጠናል ባለን። ስለዚህ ሙእሚኖች ጋር ነው ዞሮ ዞሮ አላህ ከጎናቸው ይቆማል። የኛ ዒዛ ከአላህ ጋር የሚሰጠን ነው። የአላህ Subhanahu Wa Ta'ala ዒዛ ግን የራሱ የሆነ ነው እና ከዛ ላይ ለኛ ለሙእሚኖችና እንደዚሁም ለሩሱሎች ያቋድሳል ማለት ነው። ያ ማለት ግን የኛ ዒዛ የተሟላ ነው ማለትን አያሲዝም አብሮ ስለተጠቀሰ ወሊላሂ العزة ወሊረሱሊሂ ወሊልሙእሚኒን። طيب እና ይሄን ይመስላል ዒዛ የሚለው ቃል እንግዲህ ይሄ ነው። አላህ Subhanahu Wa Ta'ala አዚዝ መሆኑን ማወቃችን አሸናፊና ቀዲር መሆኑን ዒዛ እንዳለው ስናውቅ ስለዚህ ሁልጊዜ እሱን የያዘ እንደሚያሸንፍና ከሱ ጎን የሆነ ሁሌ እንደሚያሸንፍ እንረዳለን ማለት ነው። ሌላው ሐታ ይህንን ዒዛ የሚለውን የአላህን አሸናፊነትና ኃያልነትን አስመልክቶ ራሱ ሸይጣን እንኳን ምሎበታል። ምን አለ?
ሸይጣን በቁርአን ላይ እንደተጠቀሰው ምን አለ? ፈቢዒዘቲከ፣ ይሄ አራተኛው አያ ነው። ፈቢዒዘቲከ ባንተ ልቅና ኃያልነትና ባንተ አሸናፊነት እምላለሁኝ አለ። ለኡግዊየነሁም። አሁን እዚህ ላይ አሸናፊ መሆኑን ሰዎችን እንደሚያሸንፍ ሲምል በማን የማለው? በአላህ Subhanahu Wa Ta'ala ዒዛ። ይህ ሸይጣን እንኳን ኢብሊስ ለአላህ Subhanahu Wa Ta'ala ዒዛ የሚባለውን ባህሪ አስብቷል ወይም አጽድቋል። አንዳንድ ያው በሙስሊሞች ነን የሚሉ አህለል ቢድዓ የቢድዓ አራማጆች እንደነ ጃህሚያ እንደነ ሙዕተዚላ ያሉት የአላህ Subhanahu Wa Ta'ala ባህሪ የለውም ያሉት ከሸይጣን ያነሱ መሆናቸው ነው። እዚህ ላይ ሸይጣን ፈቢዒዘቲከ ብሎ ምሏል። እዚሁ ቁርአን ላይ ነው የተነገረን። በአላህ Subhanahu Wa Ta'ala ኃይል ምሏል። እንዳውም ቦታው የማሸነፍ የውርርድና የፉክክር ስለሆነ እዚህ ላይ ሊጠቀም የፈለገው ሰዎችን አጠማለሁኝ ፈቢዒዘቲከ ብሎ ነው የማለው እና በአላህ ማሸናፊነት ማለ ሸይጣን እንኳን ማለት ነው። ከዛ ለኡግዊየነሁም አጅማዒን ድንበር ሁሉንም ድንበር አስጥሳቸዋለሁ ብሎ ምሎ ነበረ። ግን አላህ Subhanahu Wa Ta'ala ኢነ ዒባዲ ለይሰ ለከ ዐለይሂም ሱልጣን አለው። ለሁሉም ላይ አጅማዒን የሚለውን አላህ Subhanahu Wa Ta'ala ኢነ ዒባዲ ያለው ባሪያዎች የኔ ባሪያዎች አሉ። ዒባዲ እዚህ ላይ ማንኛውም ባሪያ ሳይሆን ኻስ የሆኑ የአላህ Subhanahu Wa Ta'ala ባሪያዎች አሉ። እነዛ ለይሰ ለከ ዐለይሂም ሱልጣን በእነሱ ላይ ስልጣን እንደሌለው አላህ Subhanahu Wa Ta'ala አስቀመጠ ማለት ነው። እና ሸይጣን እንኳን ዒዛ የሚለውን መርጦ ነው እዚህ ላይ የማለው ማለት ነው። ለምን የፉክክር ነገር ስላለ ቦታው ላይ ሰዎች ጋር ፉክክር ይዟል ያ ሸይጣን ማለት ነው። طيب እንግዲህ ይሄ እንግዲህ እዚህ ላይ ከዚህ አላህ Subhanahu Wa Ta'ala አዚዝ መሆኑን ስናውቅ እኛ የምንማራቸው ነገሮች አሉ። እሱም ምንድነው? የአላህ Subhanahu Wa Ta'alaን ዒዛ አውቀን ማሸነፍን በሱ መሆኑን አምነን እኛ ከአላህ ጎን በቻልነው መቆም እንዳለብን ከነዚህ እንትኖች እንማራለን ማለት ነው። እንቀጥል። ስንት ሰዓት ነው? Okay፣ አርፍደን ስለጀመርን ትንሽ እንቀጥልና እንየው። طيب ከዚህ ታዲያ ምንድነው የምንማረው? እስካሁን ካየናቸው ከዓፉና ከሶፍሕ ማለት ነው። አላህ አፉ መሆኑን ስናውቅ እኛም ደግሞ አፉ ማድረግ እንዳለብን፣ አላህ ቀዲር ነው፣ ቻይ ነው። ስለዚህ ቻይና ሁሉ ነገር ማድረግ የሚችል ከሆነ እኛ ደግሞ ምንም የማንችል ስለሆን ለሱ ታዛዥ መሆን እንዳለብን እንረዳለን። ዒዛ ከሚለው አላህ Subhanahu Wa Ta'ala አሸናፊ መሆኑን አዚዝ መሆኑን ካወቅን አላህን መዋጋት እንደማንችል አውቀን አርፈን መቀመጥና መታዘዝ እንዳለብን። ስለዚህ ለምሳሌ አሁን በአሁን ሰዓት ላይ ተንሰራፍቶ ያለ ሪባ አለ እና ሪባ አለ። ሪባን አሁን አላህ Subhanahu Wa Ta'ala فإن لم تفعلوا فأذنوا بحرب من الله ورسوله። እንግዲህ ይሄ አላህ Subhanahu Wa Ta'ala አዛን ሐርብ አውጇል፣ ጦርነት አውጇል በሪባ በሚበሉ ሰዎች ላይ ማለት ነው። ስለዚህ ይሄን ካወቅን ስለዚህ እኛ አላህን መዋጋት የማንችል ከሆነ ከኛ የሚጠበቀው ምንድነው? መታዘዝና ያንን ነገር ማቆም ነው ያለብን። ምክንያቱም እሱ አዚዝ ስለሆነ ማለት ነው። አላህ አሸናፊ ነው፣ መቼም አንችለውምና ማለት ነው። እና በማንኛውም ቦታ ላይ አላህን የሚዋጉ ሰዎች ማቆም እንዳለባቸው ነው እዚህ ላይ የምናየው ማለት ነው። Okay፣ እና እዚህ ላይ መረዳት ያለብን በዲናችን ላይም አዚዝ ዒዛ ሊኖረን ይገባል። አላህ Subhanahu Wa Ta'ala ለዚህ ዲን ዒዛ ሰጥቷልና ይህን ዲን ስንይዝ ነው እኛ አዚዝ የምንሆነው ከፍ የምንለው። ምክንያቱም አላህ Subhanahu Wa Ta'ala በእጁ ነው ዒዛና ማሸነፍም ያለው። ስለዚህ እኛ አላህን ስንይዝ እናሸንፋለን፣ አላህን ስንተው ደግሞ እንጠፋለን ማለት ነው፣ እንዋረዳለን። እና ስለዚህ እኛ ሙእሚኖች መዋረድ የለብንም።
ለአላህ Subhanahu Wa Ta'ala እና ለሙእሚኖች ነው መዋረድ ያለብን። ለምን አላህ አዚለቲን ዐለል ሙእሚኒን እንድንሆን ነው። ዐዘቲን ዐለል ካፊሪን ነው። ኃይላችንን ማሳየት ያለብን ኩፋሮች ላይ ነው። ሙእሚኖች ላይ ግን ራሳችንን ዝቅ ማድረግ ይጠበቅብናል። ከሁሉ በላይ ደግሞ አላህ Subhanahu Wa Ta'ala ለአላህ Subhanahu Wa Ta'ala መዋረድ ይገባናል ማለት ነው። እና ይሄን ይመስላል። የሚያስቀጥለን ሰዓት ካለ የምትቀጥለዋንም ተባረከ እስሙ ረቢከ የሚለውን የሚቀጥለውን ስለ አላህ Subhanahu Wa Ta'ala እስሙላህን የአላህን ስም ማስበት የሚለውን ማየት እንችላለን ማለት ነው። ነገር ግን እዚህ ላይ ቢበቃ ይሻላል እላለሁ። አርስቱ አዲስ አርስት ስለሆነ ጀምረን ከምናቆመው ለዛሬ እዚህ ላይ ይብቃ እንላለሁ። ጥያቄዎች ካላችሁ እንደዛ እንትን ብንል ይሻላል ማለት ነው። እዚህ ላይ clear ያልሆነ ነገር አለ። ያው ብዙዎቹን ህግጋቶች የማልደግምላችሁ ቃዒዳዎችን በፊት ተምረናቸዋል። ብዙ ቃዒዳዎችን በዚህ